ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ፣ የሀገሬ ልጆች፣ ውድ ጓደኞቼ፣ ቤተሰቦቼ እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም፣ ሁሉ መልካም። ሁላችሁንም በያላችሁበት የአላህ ሱብሓነሁ ወተዓላ ረህመት እዝነት አይለያችሁ። በያለንበት አላህ ሱብሓነሁ ወተዓላ ይጠብቀን። እንኳን ለተከበረው ረመዳን እንኳን በሰላም አደረሳችሁ ውድ የኢስላም ተከታታይ፣ ውድ የኢስላም እህት ወንድሞች ማለት ነው። ሌላ በመቀጠል ኢንሻአላህ እስኪ ዛሬ ትንሽ አጠር ያለች መልእክት ለማስተላለፍ ነው የመጣሁ ማለት ነው። በመጀመሪያ ደረጃ አልሐምዱሊላህ ረብል ዓለሚን በስንት መከራ፣ በስንት ጩኸት፣ በስንት ስንት ስቃይ በኋላ ለሀገራችሁ ያበቃችሁ፣ ለምየ ኢትዮጵያ በሰላም እንኳን ያበቃችሁ ወንድም እህቶቼ በድጋሚ መብሩክ ብያለሁኝ። እንኳን በሰላም ለሀገራችሁ አበቃችሁ ብያለሁኝ። ማለቴ ተደስታን በስተጀርባ ብዙ የሚያስከፋ ነገር አለ ማለት ነው። ወላሂ ውዶችዬ ነው የምላችሁ። እኔ በዚህ ነገር ላይ ሀቂቃን በጣም ነው ልቤ የተነካው። ማለት አላሰብኩትም እንደዚህም እናገራለሁ ወይንም እንደዚህ እላለሁ ብዬ ማለት ነው። ግን ለምን ይሄ ይሆናል? ለምን እንደዚህ ነገር ይሆናል? ለምን ይሄ ነገር ይሆናል? አላኩል ሀልን ሀቂቃን በጣም ከባድ ነው። ትናንትና ያው አልሐምዱሊላህ ተሳፍረዋል ብዙ እህት ወንድሞቻችን። ግን በዙ አጋጣሚ የሆነች እህታችን አጋጣሚ አየር ላይ ምጥ ይዟት ነበርና በዛ comment ላይ ብዙ comment የሚሰጥ አለ። ያውም ያ ቀርቶ ደግሞ ብዙ ብዙ የወረደ የዘቀጠ ብዙ comment የሚሰጥ ሰምታችሁ ከሆነ ሀቂቃን ወሎ ዩቲዩብ ማታ በዙ ጉዳይ ላይ ተናግሯል ማለት ነው። እና ስለዚህ ሀቂቃን በጣም ይከብዳል። ለምንድን ነው እንደዚህ የምንሆነው? ለምንድን ነው የአረብ ሀገር ሴት እያላችሁ የምትሳደቡት ማለት ነው? ወላሂ ገብታችሁ ታያችሁ comment ኡ ማለት ነው። አብይ አህመድ ናጉድ ይሄኔ ናጉድ ይሄኔ አብይ አህመድ። እንዲሁም ደግሞ የአረብ ሀገር ሴት የመጣሽው እንደዚህ ለመሆን ነው፣ ልጅ እንደዚህ ለማድረግ ነው፣ ለመቀፍቀፍ ነው፣ ለማራባት ነው። ኧረ ለምን ወላሂ አይብ አለይኩም። ለምንድን ነው እንደዚህ የሚሆነው? እኛ እኮ ማለት ነው ወላሂ ኃጢአታችን ነው እንደዚህ እያደረገን ያለው፣ እኛ የራሳችን ኃጢአት ብቻ፣ እስበሳችን መበላላት፣ እስበሳችን መቦጫጨቅ። እስኪ አሁን ሀቂቃን ዲስ ማለት ሲገባን፣ አልሐምዱሊላህ ማለት ሲገባን እንደገና በስተጀርባ ደግሞ የአረብ ሀገር ሴት እያላችሁ ትሳደባላችሁ በ comment። አላህን ፍሩ፣ ወላሂ እረፉ፣ አላህን ፍሩ። የአረብ ሀገር ሴት አትበሉ። በተለይ ወንድም ሆነ ሴትም ሆነ ማለት ነው። ሴቶች ብለህ ባፍህ ስትጠራና ሴቶችን ስትሳደብ ማለት ነው አንተ ተየት ነው የመጣኸው? ሴት እናት የለህም፣ እናት የለህም፣ ሴት እህት የለህም፣ ሚስት የለህም፣ ተሴት ነው የተፈጠርከው። ለምንድን ነው የአረብ ሀገር ሴት እያላችሁ የምትሳደቡት? እና ደግሞ ልጅ ወልዶ መሳም ጸጋ ነው። የአረብ ሀገር ሴት እኮ እንደሷ እኮ ጠንካራ፣ እንደሷ እኮ ጀግና የለም እኮ ማለት ነው። ብታውቁ የአረብ ሀገር ሴት በጣም ጀግና፣ ጎበዝ፣ ቆራጥ ናት። ስንት ስቃይ ስንት መከራ አሳልፋ በዛ ላይ ትዳሯን ይዛ ልጅ ወልዳ ልጇን ይዛ የምትሰራ እኮ ናት ጀግና። በዛ ላይ ደግሞ የሆነ ችግር ሲመጣ በቃ የምትረዳ፣ ኢትዮጵያዊ ነኝ ብላ የምትረዳ የአረብ ሀገር ሴት ናት። ለምንድን ነው የምትሳደቡት? ለምንድን ነው ይሄን የወረደና የዘቀጠ ስድብ የምትሳደቡት? በተለይ እኔ እንጂ ሀቂቀታን ሴቶች ማለት ነው። ሴቶችዬ ለምን እንደዚህ ትሆናላችሁ? ኧረ ተው ግን ሀቂቃን በጣም ከባድ ነው እና እባካችሁ እረፉ።
የአረብ ሀገር ሴቶች እያላችሁ አትሳደቡ ማለት ነው። ሀቂቀን እኔ ወላሂ ትናንትና በጣም busy ነበርኩኝና በነገራችን ላይ አልገባሁም። ግን አጋጣሚ ሆኖ ገብቼ ሳይ ብዙ comment ኦች አሉ ወላሂ በጣም የወረዱ። ማለት አሁን እዚህ ጋር የአረብ ሀገር ሴቶች ብሎ የሚሳደብ ወይንም የምትሳደብ ወይንም የሚሳደብ እኛን ያሸማቀቀ ወይንም እኛን እንትን ያለ መስሎ ነው። በፍጹም በፍጹም ምንም ነገር ግን ይሄን ብሎ የሚሳደብና ለተሳዳቢዎች በጥቅሉ ልቦና ይስጣችሁ። የአረብ ሀገር ሴቶች እያላችሁ እኛን አትሳደቡ እባካችሁ። እኛ ምን ባጠፋን ምን ባረግ? ልጅ መውለድ ደግሞ ጸጋ ነው። ይውለዱ። ልጅ መውለድ ጸጋ ነው። ታላላቸው ነው፣ ትዳራቸው ነው። ይውለዱ ኋላስ እና ስለዚህ እባካችሁ ውድ የሀገሬ ልጆች እንደዚሁም ውድ ተሳዳቢዎች አትሳደቡ። የአረብ ሀገር ሴት እያላችሁ በጥቅሉ ሴት እያላችሁ አትሳደቡ ማለት ነው። ሀቂቃም በጣም ነው ልብ የሚነካው። በጣም እኔ እንጃ ወላሂ ምን ማለት እንዳለብኝ አላቅም። እኛ ለምንድን ነው እንዴት የምንሆነው? ለምንድን ነው እኛ አስበሳችን የምንቦጫጨቀው? ለምንድን ነው እኛ አስበሳችን የምንበላለው? አሁን እንኳን በሰላም ለሀገራቸው እንኳን አላህ ያስገባቸው ብለን የደስታ comment እንደ መስጠት ሁሉም ወላሂ ምንድን ነው የስድብ የማን የሁላ የአረብ ሀገር ሴት ስድብ ነው የወረደባት ማለት ነው። ለምንድን ነው እንደዚህ የሚሆነው? ወላሂ ብታው እንባ ነው የሚያመጣው እዛ ገብታችሁ ብታው ማለት ነው። ብስሚላህ በጣም ከባድ ነው። አላኩል ሀለን ተሳዳቢዎች ልቦና ይስጣችሁ። የአረብ ሀገር ሴት እያላችሁ አትሳደቡ። ሀቂቃን አትሳደቡ። ልቦና ይስጣችሁ። እንጃ በተለይ መጥፎ ቃላት የምትናገሩ ማለት ነው። አብይ አህመድ ና ጉድ ሄኔ፣ አብይ አህመድ ና ጉድ ሄኔ ስብሃንክ። እኔ ማለት ያው ይሄንን ቀንጨብ ባረኩላችሁ እንጂ ብዙ ነገር አለ። ብዙ የተሳደቡት ብዙ ብዙ ነገር አለ። ብዙ comment ገብታችሁ ማየት ትችላላችሁ። እና እባካችሁ አትሳደቡ። የአረብ ሀገር ሴት ሴት ማለት በጥቅሉ እኔ እንጃ እንደውም የአረብ ሀገር ሴት ጀግና ናት። እንደ የአረብ ሀገር ሴት ጀግና የለም። እባካችሁ እረፉ። የአረብ ሀገር ሴት እያላችሁ አትሳደቡ ማለት ነው። ውድ ቤተሰቦች ያው እንግዲህ ለዛሬ ይሄንን ይመስላል። እስኪ ከታች like share።